ሰሞኑን የአርቲስት ገነት ንጋቱ ቻናል hack እንደተደረገ ተናግራለች ማለት ነው። እንግዲህ ቻናሏ hack ተደርጓል። ለማስመለስም ቢሯሯጡ ያ ነገር እንዳልተሳካና ሙሉ በሙሉ ስሙ እንደተቀየረ የ email cover ስንቀይርም ምንም አልሆነም ነበረ ብላለች ማለት ነው። እንግዲህ አንዳንድ ምንጮች ደግሞ ምን እያሉ ነው? ቻናሏንማ ሸጣ ነው እንጂ Hack ተደርጎ ተወስዶባት አይደለም። ለምንድን ነው እይታ ምናምን ስለሚቀንስባቸው አንዳንዶቹ ይሸጣሉ። ከሸጡ በኋላ ደግሞ ተዘረፍን፣ hack ተደርገን ነው እያሉ ያወራሉ እያሉ እንግዲህ በ social media ሾልኮ ወጥቷል ማለት ነው። እንግዲህ ገንዬን የተሻለውን ይስጥሽ ማለት ነው የምፈልገው፣ የተሻለውን ነገር እንዲሰጣት ምኞቴ ነው። ከዚህ የተሻለው ማለት ነው። እንግዲህ አንድም ያው አምስት ቻናል እንዳላት ተናግራለች ማለት ነው። እሱ ታላቅ መጽናኛዋ ነው ብዬ አስባለሁ። ሰላም ጤና ይስጥልኝ። እንዴት አላችሁልኝ? እኔ በጣም ሰላም ነኝ። ሀገራችን ኢትዮጵያን ሰላም ያድርግልን። ለቤት አዲስ ሆናችሁ subscribe አድርጉ። ለነባሮች ደግሞ ስለምታበረታትኝ ከልብ አመሰግናለሁ። እንግዲህ ዛሬ ወደ ያዝኩት ምንጭ ዜና ነው የምሄደው ማለት ነው። እሱም ምንድን ነው እንግዲህ ሰሞንኛ አርቲስት ገነት ንጋቱ ቻናሏ hack እንደተደረገምና እንደተወሰደባት እንግዲህ ከ350 በላይ ተከታይ የነበራት የምናቃት አርቲስቷ ገነት ቻናሏ hack ተደርጎ እንደተወሰደባት በጣም እንዳዘነችና 2 ቀን ሙሉ ደግሞ ያው እራት ምግብ ሳትበላ እንደቆየች ተናግራ ነበረ። እሱም አንድ ያሳዝናል ማለት ነው። የለፋችሁበት ነገር ምንም ቢሆን ምንም ቢሆን ማለት ነው ሲወሰድባችሁ ያሳዝናል፣ ያለ ምክንያት ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ ያ ቻናል በጣም interview ዎችን አንዳንድ ነገሮችን የምታረግበት ነው። ብቻ ያው ለማስመለስ እንደሞከሩ እንትን ብላለች፣ አልተሳካም። እንግዲህ ከደቂቃዎች በኋላ ነው ብላለች። ሙሉ በሙሉ ኢሜሉን ቀይረው live ገብተው ወደ 100 ምናምን ሰው ተከታይ ነበረ። ያን የሆኑ ግን ከዩቱብ ላይ ሙሉ በሙሉ ዩቱብ ነው መሰለኝ አጥፍቶታል፣ የለም ብላለች ቻናሉ ማለት ነው። እንግዲህ ብዙዎች ደግሞ ቻናሉን ለመመለስ እየተረባረቧላት እንደሆነም ተናግራለች። የሚቻል ከሆነ ይመለሳል፣ አይመለስም የሚለውን እሱን እኔ አላቅም ብላለች። ከተመለሰም ደስ ይለኛል እያለኝ ነው እንግዲህ። እስከዛው ድረስ ግን ያው አዲስ ቻናል ከፍታ መታለች። እሱን subscribe እያረጋችሁ ቤተሰብ ሁኑ ብላለች ማለት ነው። እንግዲህ ቤተሰብ እየሆናችሁ አርቲስቷን አበረታቷት ማለት ነው። እና ያው ለአርቲስቶች በአሁን ሰዓት YouTube channel አይከብድም። ለመሰላችሁ ታዋቂም ስለሆኑ በአንዴ ነው subscribe የሚደረጉት ማለት ነው። በጣም ከባድ ብዬ የማስበው እኔ በአረብ ሀገር ላሉ እህቶቼ፣ በመዳብ ቤት ላሉ እህቶቼ ነው YouTube channel ቢጠፋባቸው፣ እውነቴን ነው hack ቢደረግባቸው በጣም የሚከብደው ማለት ነው እንጂ ለአርቲስቶች አሁን ታዋቂ ለሆኑ YouTube channel አይከብድም አይከብድም ማለት ነው። 1000 አሁን መዳብ ቤት ላሉ እህቶቼ 1000 ለመሙላት ብዙ መስዋዕት ነው የሚከፍሉት ማለት ነው። ግን እዚህ ጋር 20,000 30,000 በአንድ ቀን 50,000 subscribe ይደረጋሉ አርቲስቶች፣ ምንም ችግር የለባቸውም ማለት ነው። እና ያው እንግዲህ ሰው የሚሄደው ወደ አለው ስለሆነ ማለት ነው። እንግዲህ 2 ቀን ሙሉ ምግብ ሳትበላ ያደረችበት የዋለችበት ቻናል ነበረ። እንግዲህ በኋላ ላይ ነው ለልጆቹ አባትም ለአቶ ሙልጌታ የነገረችው። እሱም እንግዲህ መጀመሪያ ተነገር ነው ይደነግጣል ብላ ነበረ። ለዛም ነው ያልነገር ነው ብላ እንግዲህ መኪና ውስጥ ጠርታው እያሳየችው ቪዲዮውን ነግራው ነበረ። እሱም በጣም እንግዲህ ስሜታዊ ሆኖ በጣም ነበር የተናደደው። ዋናው ነገር እንኳንም ልጆቼ አድገው እንዲህ ጀግና ሆነው ነገሮችን እውቀትን ይዘው ብሎ እሱም ያው መርቋል። ፈጣሪ ልጆች ግን እንግዲህ ያሳድግልህ ከዚህ በላይ እውቀት ይጨምርላቸው ማለት ነው የምፈልገው። እና ገነትዬ የተሻለውን ይሰጥሻል ብዬ አስባለሁኝ። ለመልካም ነው አንዳንዴ አንዳንዴ ማለት ነው እንግዲህ ለመልካም እንሰማለን። ያው እውቀቱም እንግዲህ ያላቸው ብዙ እየተረባረቡላት እንደሆነ እሷም እንግዲህ በቪዲዮ መታ ቀርባ በአዲሱ ቻናሏ ተናግራለች ማለት ነው። እንግዲህ በዛ እነሱ በሚሯሯጡበት ሰዓት እንግዲህ አንዱ ልጇ እንግዲህ ቪዲዮ እየቀዳቸው ነበረ። ምንድን ነው በዛን ሰዓት ምን እያደረጉ እንደነበረ እንደ መረጃም ይቀመጣል ብሎ ቪዲዮ እየቀዳ ነበር ማለት ነው። እና እሱ ልጅ ራሱ ይሸለማል ብላለች። እንግዲህ ሽልማቱን አብረን እንሰጠዋለን ማለት እፈልጋለሁኝ። ያው እንደ ማስታወሻም ይሆናል by the way። እሱ ግን ያው አስቦበት ሳይሆን እስኪ ምን እንደሚያደርጉ እሱ በዛን ሰዓት አልመጣልኝም እንኳን ቪዲዮ ልቀዳ ብላለች ማለት ነው። እና ስለ ልጇም ያው አመስግነዋለች። ጎበዝ ጎበዝ፣ ስሙን ባላቀውም ማለት ነው እኔ ጎበዝ የምትደነቅ ብየዋለሁኝ ማለት ነው። የሚደነቅ ነው ቁም ነገር። ይሄንን አስቡት አስተውሎ በዛን ሰዓት ቪዲዮ እየቀዳ እንዲቀመጥ ያደረገ ልጅ ጎበዝ ጀግና ነው ማለት ነው። መበረታታት አለበት፣ መሸለም አለበት ብላለች። እንግዲህ ሽልማቱን ሰጪው ማየት አለብን እላለሁኝ። እንግዲህ አንድ ሾልኮ የወጣ ነገር አለ። ቻናሏን ሸጣ ነው እንጂ አርቲስት ገነት ንጋቱ ቻናሉ hack ተደርጎ ተወስዶባት አይደለም የሚሉ መጥተዋል ማለት ነው። ብቻ ባለቤቷ ናት የምታውቀው፣ እኛ ሳንሆን፣ እኛ እኮ ተመልካች ነን። ተመልካች ስለሆን ባለቤቷ ናት የምታውቀው። ይሄ ቻናሏ hack ተደርጓል፣ hack አልተደረገም፣ ተወርሷል፣ አልተዘረፈም። እንግዲህ በጠራራ ፀሐይ የ5 ዓመት ልፋቴ ከንቱ ሆኗል ብላለች ማለት ነው። ከንቱ ሆኗል ብላለች እና ያው ያሳዝናል፣ ያሳዝናል፣ እውነቴን ነው ያሳዝናል ማለት ነው። እና እንግዲህ አይዞሽ፣ እንግዲህ አይዞሽ ገንዬ ማለት ነው የምንፈልገው የተሻለውን ይስጣት። ቢያሳዝንም እንግዲህ ያው ከአሁኑ ባለው ዘመን በረሃብ ከሚቀጡ ወገኖቻችን ያው የአንቺ ቻናል አይብስም ማለት ነው። ለምን ያው የተሻለ ሌላም ቻናል ስላለ አዲስም ስለከፈትሽ አሁን ያው ሁሉም ታዋቂም ስለሆንሽ ብዙ አይከብድም፣ ብዙ አይከብድም። ግን የተሻለውን ይስጣት ማለት ነው የምፈልገው። በተረፈ እንግዲህ ይህን ይመስላል የዛሬ ቪዲዮ። እኔ ስለምን አልሰራም ለምን ይቅርብኝ ይቅርብኝ ብዬ ሰርቻለሁ። ቪዲዮን ደግሞ like እና subscribe እያደረጋችሁ በማበረታታት ቤተሰብ ይሁኑ፣ ቤተሰብ ይሁኑ ማለት እንፈልጋለን። እንግዲህ አርቲስቷ ተናግራለች በጠራራ ፀሐይ እንደተዘረፈች፣ የ5 ዓመት ልፋቴ ተዘረፍኩኝ ቻናሌም ብላ ተዘረፍ ስትል እንደውም በቃ እውነት በመኪና ውስጥ ምናምን ዝርፊያ ዝርፊያ ዘረፏን መሰለኝ መጀመሪያ እና በጣም ደንግጫለሁ። ቻናሏን አልመሰለኝም፣ ግን አምስት ቻናል እንዳላት ደግሞ ስትናገር አይ በቃ መጽናኛ ይሆናታል አልኩኝ ማለት ነው። ድንጋጤ ሁሉ ጠፋ። ለምን አምስት ታለ ትጽናናላችሁ በአንዱ ምንም የሌለው ነው እንጂ ትንሽ ከበድ የሚለው። እንግዲህ ያው የልጆቿ ሁሉ እንዳለ የራሷም ሌላ እንዳለ እንግዲህ ይሄ አርቲስት ገነት የልቤ እውነት የሚለው ነው ብላ ተናግራለች። እንግዲህ የልጇ አባትንም ጠርታ ቪዲዮዎችን በማሳየት እያስረዳችው ነበረ። እሱም በወቅቱ ትንሽ ተደናግጦ ነበረ ማለት ነው። መጀመሪያ ለምን ሳይነገረኝ ያላት ነበር። አይ ትደነግጣለህ በዛን ሰዓት ምናምን ብላ ያው አስተባብላለች ማለት ነው። እና እንግዲህ እንዲደነግጥም አልፈለገችም። ያው ድንጋጤ ስለማይችል ተብሏል። የልጆቹ አባትም እንግዲህ ልጆቿም ጎበዝ ናቸው፣ ሁሉም እውቀት ስላላቸው ብላለች። ማናጀሬም ካሜራማኔም ነበሩ ብላ እንግዲህ ቪዲዮ ላይ እነሱንም አስገብታ ጠቀስ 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 ተደርጓል ማለት ነው። በተረፈ እንግዲህ የተሻለው እንዲሰጣት መልካሙን እንመኝላታለን። ለቤቴ አዲስ የሆናችሁ በድጋሚ subscribe አድርጉኝ፣ አበረታቱኝ። አዎ አበረታቱኝ ማለት ነው። እኛም እኮ ያው ነን፣ እኛም እኮ ያው አርቲስት ንጋቱ ነን እና አበረታቱኝ ማለት እፈልጋለሁኝ። Subscribe አድርጉን፣ አሳድጉን፣ አሳድጉን። እውነቴን ነው። እኛም አርቲስት ነን አይደል እንዴ? ያው ነን። ሁላችንም የተወለድነው 9 ወር ነው። እንግዲህ የ art ጉዳይ ነው ትንሽ የለያየን እንጂ ምንም እውነቴን ነው አንድ ነን ማለት ነው እላችኋለሁኝ። ደህና ሁኑልኝ። የመጣችሁ ስለምታበረታቱኝ ደግሞ ከልብ ነው የማመሰግነው። ለምታበረታቱኝ በቅንነት ቪዲዮ ለምታዩልኝ፣ በር ለምታዩልኝ፣ የኔ ጥንካሬ ለምትመኙ ከልብ ነው የማመሰግነው ማለት ነው። ሁላችሁም እንግዲህ like፣ subscribe የቻላችሁ ደግሞ share በቅንነት እያደረጋችሁ አፈምሱን አበረታቱን ማለት እፈልጋለሁ። ለሀገራችን ኢትዮጵያ ሰላሟን እየተመኘው የዛሬን ቪዲዮዬን በዚሁ አበቃለሁኝ። በሌላ ቪዲዮ ደግሞ እስከምንገናኝ ሰላማችሁ ይብዛ። ሰላም፣ ፍቅርን፣ ጤናን ይስጣችሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ የሀገሬ ልጆች። Like ኡ እንዳትረሱ፣ subscribe ኡን። አዎ እህቴም ወንድሜም አጎቴም አክስቴም አያቴም ሁላችሁም እዚህ ላይ ቁጭ የምትሉ እንግዲህ ከህፃን እስከ አዋቂ ያላችሁ የምትሰሙ የምትከታተሉ subscribe።